ትንቢተ ኤርምያስ ምዕራፍ 47። ፈርዖንም ጋዛን ሳይመታ ስለ ፍልስጥኤማውያን ወደ ነቢዩ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። እግዚአብሔር እንዲህ ይላል፣ እነሆ ውኃ ከሰሜን ይነሣል፣ የሚያጥለቀልቅም ፈሳሽ ይሆናል። በአገሪቱና በመላው ሁሉ በከተማይቱና በሚኖሩባት ላይ ይጐርፋል። ሰዎችም ይጮኻሉ፣ በምድርም የሚኖሩ ሁሉ ያለቅሳሉ። ከኃይለኞቹ ፈረሶች ከኮቴያቸው መጠብጠብ ድምፅ፣ የሰረገሎቹም መሽከርከር፣ ከመንኰራኵሮቹም መትመም የተነሣ አባቶች በእጃቸው ድካም ምክንያት ፊታቸውን መልሰው ወደ ልጆቻቸው አይመለከቱም። ይህም የሚሆነው ፍልስጥኤማውያንን ሁሉ ያጠፋ ዘንድ የቀሩትንም ረዳቶች ሁሉ ከጢሮስና ከሲዶና ይቈርጥ ዘንድ ስለሚመጣው ቀን ነው። እግዚአብሔር ፍልስጥኤማውያንንና የከፍቶርን ደሴት ቅሬታ ያጠፋልና። ቡሀነት በጋዛ ላይ መጥቶአል፣ አስቀሎና ጠፋች። የዔናቅ ቅሬታዎች ሆይ፣ እስከ መቼ ድረስ ገላችሁን ትነጫላችሁ? አንተ የእግዚአብሔር ሰይፍ ሆይ፣ ዝም የማትለው እስከ መቼ ነው? ወደ ሰገባህ ግባ፣ ጸጥ ብለህም ዕረፍ። እግዚአብሔር በአስቀሎናና በባሕር ዳር ላይ ትእዛዝ ሰጥቶአልና በዚያም አዘጋጅቶታልና እንዴት ዝም ትላለህ?